ባለቤትሽ ይሯሯጣል እንጂ አካውንቱ እሱም ባዶ ነው ያለው። እግዚአብሔር ውብሸት ማነው ታውቂያለሽ? አንቺ ነሽ ውብሸት።
እልልታ።
ቆይ፣ እግዚአብሔር ካሰበ የውብሸትን ህይወት እንዲቀየር እግዚአብሔር ፈልጋል ብለሽ ትጸልያለሽ። አንደኛ የውብሸት ህይወት ይቀየራል።
አሜን።
ሞገስ ማን ነው? አባትሽ ነው። ሁለተኛ ከአባትሽ ተከትሎ የመጣ እርግማን ይሰበራል። አንድ ሰው ከኔ ጋር አሜን ይበል ይስማል። አሁን ትልቁ ጥያቄ የሚሆን ነገር ሁሉ ይበላሻል። ተሳካ ሲባል ይዘጋል። ያኔ የዛሬ 5ና 6 ዓመት እንደምንም ብለሽ ፓስፖርት አወጣሽ። የትም ሀገር ሳትሄጂ ፓስፖርትሽ ተቃጠለ። እግዚአብሔር ሆይ ካሰብክ አንድ ብቻ አስበኝ። ልጆችን ሁለት ልጆች አሉ። እግዚአብሔር ሆይ የእነሱ ታሪክ ቀይር። ይሄ ነው የምትፈልጊ። እግዚአብሔር እንዲህ ብሎኛል፣ የልጆችሽን ታሪክ ቀይራለሁ። ዮሐንስን አታውቂም? ልጅሽ ነው። የተኛው ነው? ይሄ ልጅ ነው። አንደኛ የእሱን በረከት አንቺም ታያለሽ፣ የዚህ ልጅን በረከት ታያለሽ። አንተ በጣም ትሮጣለህ። Construction ውስጥ construction ነው የሚሰራው፣ construction ነው የሚሰራው። ትሮጣለህ፣ ግን በረከት የለም። አንድ ዓመት አየው፣ 2 ዓመት፣ 7 ዓመት ሙሉ ተንከራታል። በጌታ መንፈስ ሄጄ ሁለት አካውንቶች አየው። ንግድ ባንክም አዋሽ ባንክ ለአንተ ባዶ ነው ያለው።
ባዶ ነው።
እግዚአብሔር ሆይ ቢሳካልኝ ለንደን እንግሊዝ ሀገር መሄድ እፈልጋለሁ።
እውነት ነው።
ትልቁ ያንተ ጥያቄ ይሄ ነው። ለአንቺ ጠላት በማታውቀው ሁኔታ ደም ላይ የጫነው ነገር አያለሁ። ምንድን ነው የሚያምሽ አንቺን? አይዞሽ እ?
ሰሞኑ በጣም እያመማት
ምን?
ያው ዝም ብሎ ደም እየፈሰሰባት።
ደም። አንቺ አሁን ስለ እናትሽ ነው ስለ ማን ነው የምትመሰክሪ?
ስለ እናቴ።
ስለ እናትሽ ነው። ስለ እናትሽ ነው። አሁን ግን ያንቺን ህይወት አየው በጌታ መንፈስ።
አሜን።
ያንቺን ህይወት ሳየው በጣም ታች ነው ያለው። ብዙ ትለፊያለሽ፣ ብዙ ደክመሻል።
እውነት ነው።
ምንም የሚጨበጥ የሚይዝ ነገር ምንም የለም። እግዚአብሔር ሆይ የቤተሰቦቼ ታሪክ መቼ ነው የሚቀየረው እያልሽ ነው ያለሽው። እግዚአብሔር እንዲህ ብሎኛል፣ ይሄ አመት ሳይዘጋ ያንቺ ታሪክ ይቀየራል።
አሜን።
አሁን ያንቺ ትልቁ ሀሳብ አንደኛው ቢሳካልኝ ፓስፖርቴን አድሼ ወደ አረብ ሀገር መሄድ ፈልጋለሁ።
አዎ፣ እሄዳለሁ።
ይሄ ነው ያንቺ ሀሳብ። በጌታ መንፈስ ደግሞ ያንቺን account ገብቼ ሳየው ምንም ገንዘብ የለሽም።
የለም።
አካውንትሽ ባዶ ነው።
ባዶ ነው።
ባለቤትሽ ይሯሯጣል እንጂ አካውንቱ እሱም ባዶ ነው ያለው። እግዚአብሔር ውብሸት ማነው ታውቂያለሽ?
ራሴ ነኝ።
አንቺ ነሽ ውብሸት።
እልልታ።
ቆይ፣ እግዚአብሔር ካሰበ የውብሸትን ህይወት እንዲቀየር እግዚአብሔር ፈልጋለሁ ብለሽ ትጸልያለሽ። አንደኛ የውብሸት ህይወት ይቀየራል።
አሜን።
ሞገስ ማን ነው?
አባቴ።
አባትሽ ነው። ሁለተኛ ከአባትሽ ተከትሎ የመጣ እርግማን ይሰበራል። አንድ ሰው ከኔ ጋር አሜን ይበል ይስማል። አሁን ትልቁ ጥያቄ የሚሆን ነገር ሁሉ ይበላሻል። ተሳካ ሲባል ይዘጋል። ያኔ የዛሬ 5ና 6 ዓመት እንደምንም ብለሽ ፓስፖርት አወጣሽ። የትም ሀገር ሳትሄጂ ፓስፖርትሽ ተቃጠለ። እግዚአብሔር ሆይ ካሰብክ አንድ ብቻ አስበኝ። ልጆችን ሁለት ልጆች አሉ። እግዚአብሔር ሆይ የእነሱ ታሪክ ቀይር። ይሄ ነው የምትፈልጊ። እግዚአብሔር እንዲህ ብሎኛል፣ የልጆችሽን ታሪክ ቀይራለሁ።
አሜን።
ዮሐንስን አታውቂም?
አውቀዋለሁ። ልጄ ነው።
ልጅሽ ነው። የተኛው ነው? ይሄ ልጅ ነው። አንደኛ የእሱን በረከት አንቺም ታያለሽ፣ የዚህ ልጅን በረከት ታያለሽ።
አሜን። አሜን።
ሶስተኛ በጣም ታግለሻል፣ ደክመሻል፣ መሄድ ትፈልጋለሽ። ሳታቂ ያንቺ ነገር አምላክ ጨርሰው ከፈለግሽ እዚህ ሀገር ላይ ከፈለግሽ ሌላ ሀገር ላይ በሁለቱም አቅጣጫ ያንቺ በረከት ተለቀቀ።
አሜን።
ድንገታዊ ሀዘን በቤትሽ ላይ አይሆንም።
አሜን።
ድንገታዊ ስኬት በአንቺ ህይወት ላይ ይሆናል።
አሜን። አሜን።
ትመሰክራለሽ።
አዎ መሰክራለሁ።
ይሄ ሁለተኛ ምስክርነት ነው።
አዎ።
ነገርሽ ሁሉ አልቆ ስኬትሽ በእጅሽ ገብቶ አሁን በጣም አንቺ አስቸግሮሽ ነገር ሁሉ ተቆልፈው ስራ አጥተሽ ቁጭ ብለሻል።
አሜን። አዎ።
ባለቤትሽ በትንሽ ደሞዝ እለት በእለት ወደ ፋብሪካ ሲሮጣ ያለው ለሱም አልተሳካለትም።
አዎ።
ተማሮ ነው ማየው። እኔ እግዚአብሔር እንዲህ ብሎኛል፣ አታለቅሺ ልጅ፣ በአንቺ ምክንያት የልጅሽን ታሪክን ቀይራለሁ፣ የባለቤትሽን ታሪክ ቀይራለሁ።
አሜን። አሜን።
እናትሽ አንቺን በብዙ መከራ አሳደገች አይደለ?
አዎ።
በብዙ ስቃይ አሳደገች።
አዎ።
አሁን የእሷን በረከት አንቺ ለማየት ትፈልጋለሽ።
አዎ።
የእሷን ጤንነት ለማየት ትፈልጋለሽ።
አዎ።
አንቺ የእሷን ስኬት ሳታይ በፍጹም አትሞችም።
አሜን።
ወጥሮሽ ጭንቅላትሽን የያዘ እንቅልፍሽን የከለከለ ከዛሬ ቀን ጀምሮ ከልጄ ላይ እግዚአብሔር ነቂ ያለው ደጆችን ሁሉ እግዚአብሔር ከፍቻለሁ።
አሜን። አሜን።
አዲስ በር ላንቺ ከፍቼልሻለሁ።
አሜን።
ይሄ 15 ቀን ውስጥ ሌላ ምስጋና ይዘሽ ትመጫለሽ።
አሜን።
አጨብጭቡ ጉባኤ ለጌታ ክብር።
እልልታ ለኢየሱስ ችብ ችብ። አውቃለሁኝ ከፊቴ ያለውን በመገለጥ ጌታ ያሳየኝን ክብር ነው።
እሺ ለሰው ማይቻል እስከ ዛሬ ድረስ የተያዘብሽ በረከት ዛሬ በኃይል ይለቀቃል።
ሁለት ነገር ነው ላንቺ የሚጸልየው። አንደኛ ለቤትሽ፣ ሁለተኛ ለወንድምሽ።
አሜን።
የወንድምሽ ጥያቄ ይመለስ።
አዎ።
ትልቁ ስኬት እጁ ላይ ይግባ። አትወጂም ወንድምሽን?
ወደዋለሁ።
እሱ ትልቅ ቦታ እንዲገባ ትፈልጋለሽ? ከአባትሽ ጋር በጣም በጣም እንዲስማማ ትፈልጋለሽ?
አዎ።
አንደኛ ይሄ ነው ያንቺ ትልቁ ጸሎት። አንደኛ ከአባትሽ ጋር በጣም ተቀራርበው ይሰራል። አሁን የእናንተ ቤት በረከት የሚበላው በሌሎች ነው፣ ግን እናንተ ታች ላይ እየበላችሁ አይደለም። እግዚአብሔር ሆይ የወንድሜ ነገር መቼ ነው የሚቀይረው? ትልቁ ጥያቄ ይሄ ነው። እግዚአብሔር እንዲህ ብሎኛል። አሁን የእናንተ ቤተሰብ ሙሉ በሙሉ ይሰበሰባል።
አሜን።
ያንቺ ሕይወት ሁሉ መልካም ይሆናል።
አሜን።
እግዚአብሔር እንዲህ ብሎኛል። የራሱ ላባጆ እዛው አባቱ ራሱ ሲሰጥ አይቻለሁ። ይሄ ላባጆ አላችሁ እንደ እናንተ ይሄ ውሃ ነገር ላባጆ አላችሁ እናንተ ላባጆ አላችሁ።
አዎ አለ።
እግዚአብሔር ለሱ ለወንድም የግል የራሱ ሰጥ አይቻለሁ።
አሜን።
ቀንበር ከቤታችሁ ተሰበረ።
አሜን።
አንድነት ፍቅር መጥቷል። ወንድ ልጅ ትወልጃለሽ።
አሜን።
ቁጭ በይ። ቻው።
እልልታ።
ቁሚ እስቲ። ከማን ጋር ነው የመጣሽው አንቺ?
ከወንድሜ ጋር ነው።
ከወንድምሽ ጋር ነው ያለው። እሱ ከየት ነው የመጣው?
እና ሾኔ ነው።
ሾኔ። ታራ ሾኔ ማለት ወደ ሰላም ሰው። እግዚአብሔር እንዲህ ብሎኛል፣ ነገርሽ ሁሉ መልካም አድርጌያለሁ።
አሜን።
ደጆችን ሁሉ ላንቺ ከፍቻለሁ።
አሜን።
ውጭ ቤት ትፈልጋለሽ?
አዎ።
ይኸው በዚህ 4 ቀን ውስጥ ይከፈታል፣ ተአምራት ይሆናል።
አሜን።
ቁጭ በይ። ሊጸልልኝ ትመሰክራለህ?
አዎ። አዎ፣ መሰክራለሁ።
ዣካቶሲታ ካማንዶ ንገ እስቲ ዮሐንስ ወንጌል ምዕራፍ 5 ያለችውን ቃል አውጣልኝ እስቲ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 3። ዮሐንስ ወንጌል ምዕራፍ 5 ከቁጥር 3 ያለችው ቃል። ዮሐንስ ወንጌል
ምዕራፍ 5 ቁጥር 3።
ከቁጥር 3።
በጌታ በኢየሱስ ስም አነባለሁ። በእነዚህም መመላለሻዎች ውስጥ ብዙ አካለ ስንኩላን፣ አይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበር።
እሺ።
መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጥመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር።
እሺ በቃ ፈውስ ትፈልጋለሽ?
አዎ።
ፈውስ። አሁን ይሄ ቃል ላንቺ እንድነበብ የፈለገው የእግዚአብሔር መንፈስ ነግሮኝ ነው። ላንቺ ጠላት በማታውቀው ሁኔታ ደም ላይ የጫነው ነገር አያለሁ። ምንድነው የሚያምሽ አንቺን? አይዞሽ እ?
ሰሞኑ በጣም እያመማት ነው።
ምን?
ያው ዝም ብሎ ደም እየፈሰሰባት ነው።
ደም። እናቴ እንዴት ነሽ?
ደህና።
በጣም አዝነሻል አይደለ? እኔ አንቺን ሳየው በቅርብ ቀን ውስጥ ደምሽን ጠላት እያፈሰ እያስጨነቀ ያየው። እግዚአብሔር እንዲህ ብሎኛል። አሁን ራሱ እየወረደ ያለው ደም ከዚህ ቃል በኋላ ደሙ ምንጩ ደርቋል። ደሙ ምንጩ ደርቋል። አሁን ጸልያለሁ። ሮብ ቀን እዚህ መተሽ ትመሰክራለሽ። የእሷ ስም በጣም ረዥም ነው።
አዎ።
ማነው ስሟ?
ድንቅ ዓለም።
ድንቅ ዓለም። እግዚአብሔር እንዲህ ብሎኛል። ድንቅ ዓለም ያንቺን ህይወት ቀይራለሁ። ያንተ ደግሞ ትልቁ ጥያቄ አንተ በጣም ትሮጣለህ። Construction ውስጥ Construction ነው የሚሰራው።
አዎ። Construction ነው የሚሰራው።
Construction ነው የሚሰራው። ትሮጣለህ፣ ግን በረከት የለም።
የለም።
አንድ ዓመት አየው፣ 2 ዓመት፣ 7 ዓመት ሙሉ ተንከላታል።
እውነት ነው።
በጌታ መንፈስ ሄጄ ሁለት አካውንቶች አየው። ንግድ ባንክም አዋሽ ባንክ ላንተ ባዶ ነው ያለው።
ባዶ ነው ያለው።
እግዚአብሔር ሆይ ቢሳካልኝ ለንደን እንግሊዝ ሀገር መሄድ እፈልጋለሁ።
እውነት ነው።
ትልቁ ያንተ ጥያቄ ይሄ ነው። እግዚአብሔር በማታውቀው ሁኔታ በርን ከፍቼ እልሃለሁ።
አሜን።
ያንተ process አሁን እግዚአብሔር ይጀምራል።
አሜን።
ስኬት በረከት በእጅ ላይ ገባ።
አሜን።
ከዚህ ቃል በኋላ መንከራተት አይሆንም።
አሜን።
በቅርብ ቀን መጥተህ ትመሰክራለህ።
አሜን።
በሮች ተከፈቱ።
አሜን።
እንኳን ደስ አለ።
አሜን።
አጨብጭቡ ጉባኤ ለጌታ ክብር። አንተን እዚህ አግኝቻለሁ። ከቅርብ ቀን በኋላ እዚህ ቦታ አላገኘም።
አሜን።
ዱባይ ስትሄድ አይቻለሁ።
አሜን።
አንተ በቅርብ ቀን ውስጥ ካሊፋ ሆነህ ለዚህ church ትደውላለህ።
አሜን።
ይህ ምልክት ይሁን። ይሳክ። እህ አልቋል። በቃ